በአንተ አረዳድ፣ በአንተ እይታ ነው እንግዲህ ለሚመለከቱ ለተመልካቾቻችን ለመግለጽ እንዲያመቸን፣ ሞት ይበቃል ስንል አሁንም ሞት አለ። ይሄ ምዕራፍ አልተዘጋም። የህሊናና የፖለቲካ እስረኞች አበቃ የሚለው ምዕራፍ ላይ ደርሰን ነበር የመሰለን። አሁንም ግን መልሰን ወደዚህ ነገር ውስጥ ገባን። ፖለቲካውም ይኸው ከፍ እያለ ዝቅ እያለ መዋዠቁ እየታየ ነው ያለው። ይሄኛው ምዕራፍም አልተዘጋም፣ ሌሎችም ብለህ ገልጸሃል። ለእነዚህ ሁሉ ምክንያቶቹ ምንድን ናቸው በአንተ አረዳድ?
ምክንያቶቹ ብዙ ናቸው።
ለምሳሌ?
ምክንያቱም አንደኛ እንደ ሀገር ነው መነሳት ያለብን፣ እንደ ማህበረሰብም ጭምር ማለት ነው። ለምሳሌ ምንድነው፣ ብዙ ጊዜ ችግር ሲፈጠር ስልጣን የያዘው ኃይል ጋር ብቻ ተጠያቂ የምናደርግበት ሁኔታ አለ። ትክክል ነው። ትልቁን ድርሻ ይዛል በጥናት አድርገህ እንትን ብትለው ማለት ነው። ምክንያቱም power የያዘ ኃይል ለብዙ ነገር ኃላፊነትም ስለሚወስድ፣ ኃላፊነት ደግሞ ተጠያቂነትም ስላለበት ጭምር ነው። እና አንደኛው ያው ስልጣን ከያዘ ኃይል ጋር የሚገናኝ ነገር ነው። ሁለተኛም ደግሞ ከፖለቲካ ኃይሎች ጋር የሚያያዝ ነገር ነው። ሶስተኛ ደግሞ እንደ ማህበረሰብም ብዙ ችግር እንዳለብን ተገንዝቤያለሁ። ይሄ ማለት በጥቅልም ትሄድና ወደ ዝርዝር ደግሞ ወደ ግለሰብ ስመጣ ብዙ ችግሮች እያንዳንዳችን ጋር አለ።
ግን ኤልያስ ይቅርታ ላቋርጥህ፣ ህዝብ ወይም ማህበረሰብ የምንለውን በ mass በጅምላ መውቀስ አግባብ አይደለም የሚል የብዙ ሰዎች አረዳድ አለ። አሁንም አንተስ እንዲህ ስትል?
እኔ በዚህ አልስማማም። ምክንያቱም ህዝብ አይሳሳትም የሚባል ነገር አለ ማለት ነው። ህዝብ ይሳሳታል ማለት ሁሌ ምንድን ነው ብዙ ሰው የተስማማበት ነገር ትክክል ነው እኮ ማለት አይደለም። ጥቂቶች ብቻ የተስማሙበት ነገር ደግሞ ውሸት ነው ማለት አይደለም። ስለዚህ አንዳንዴ ዝርዝር ነገሮችን ማየት አለብህ። ይህ እኮ በሌሎች ሀገሮችም እኮ ታይቷል። ምንድነው በ mass ተኪዶ እኮ አገራት እኮ ዋጋ የከፈሉበት ሁኔታ እኮ በዓለም ታሪክ ላይ እኮ አይተናል።
ማሳያ ያለውን ህዝብ ለምሳሌ ተሳስቶ ቅድም ካልከው የዘጋነውን ይዘጋል ብለን የምንገምተውን ምዕራፍ እንዳልተዘጋ እንዲሆን ድርሻቸውን ተወጥቷል የምትለው የህዝብ ተሳትፎ ወይ ማሳያ ይኖር ይሆን?
አዎ፣ ማለት ህዝብ ኢትዮጵያ እኮ የመጣችበት በአስቸጋሪ ነገር ውስጥ ነው። እና አንዳንዴ ምንድን ነው የመጣንበትም ነገር ለዛ እንደ ምክንያት ልታነሳው ትችላለህ። ምክንያቱም በጭቆና ውስጥ በችግር ውስጥ የመጣ ማህበረሰብ ነው። በጭቆና ውስጥ ደግሞ ለአመታት የመጣ ማህበረሰብ ደግሞ ፍርሃትን ያዳብራል። የነጻነት ጣዕምን አያውቀውም። አንዳንዴ ደግሞ ትንሽ ነጻነትም ሲያገኝ ደግሞ ነጻነት እንዴት መጠቀም እንዳለበትም ደግሞ ላያውቀውም ይችላል። ይሄን ደግሞ አስተውለናል። አንዳንዴ ልክ ነጻነት መጥቶ ክፍት ስታደርግ እስከምን ድረስ ነው የሚለውን border ያለማወቅም ነገርም አለ። ሁሉም ተመሳሳይ understanding አለው ማለትም አትችልም። ሁለት፣ እቺ ሀገርም አፍሪካ ውስጥ ነው የምኖረው። ምንድነው ኋላ ቀርነት በጣም የጎበኛት ሀገር ውስጥ ነው ያለነው። በብዙ ነገር እኮ በብዙ መመዘኛዎች እኮ ዝቅተኛ ደረጃ ላይ እኮ የምንገኝ ሀገር ነን እና ዘርፈ ብዙ ችግር አለ ማለት ነው። የዚህ ሁሉ ድምር ውጤትም ጭምር ነው። እና ቅድም ያልኩ በፊት ምንድነው ስልጣን የያዙ ኃይሎችን ብቻ እንትን፣ እነዛም እኮ ይሄ ማህበረሰብ እኮ ያፈራቸው ናቸው። ከየትም እኮ አልመጡም። ምክንያቱም ጤናማ ማህበረሰብ ተገንብቶ የተሻለ ሀገር ቢገነባ ኖሮ የተሻሉ ሰዎችም ወደ ቦታው መጥተው ህዝብን ማገልገል ይችላሉ ማለት ነው። እና አንዳንዴ ምንድን ጣት ወደዛም ብቻ ሳይሆን ወደ ራሳችንም መጠቆም እንዳለብን ተገንዝቤያለሁ። ምክንያቱም ወደ power አካባቢ የሚመጡ ሰዎችም ምንድነው ስልጣን በያዙ ኃይሎችም ስልጣን ለመያዝም በሚታገሉ ኃይሎችም ይሄው ማህበረሰብ ያፈራቸው ሰዎች ናቸው። ለምሳሌ አንተም በሚዲያ እንቅስቃሴ ውስጥ ነው ያለው፣ እኔም ሚዲያ ውስጥ ነው ያለሁት፣ ጋዜጠኛ ነኝ። ግን የፖለቲካ ፍላጎት ኖሮን ብንመጣ ማለት ነው just እዚህ ውስጥ ነው የበቀልነው። ከማህበረሰቡ የምንወስደው የምንጋራው ነገር አለ ማለት ነው። ስለዚህ ሁሉን አቀፍ ነው እንጂ ነጥለ ይሄ ብቻ ነው፣ ደረጃዎቹን ሊያይ ይችላል። የማጥፋት ነው የሚለው በደረጃ ልናስቀምጣቸው ይቻል ይሆናል። እሱም ያው ጥናት ይፈልጋል። በተረፈ ግን እከሌ ብቻ ብለህ ነጥለህ የምታወጣው አይደለም። ሁላችንም ኢትዮጵያ ላለችበት ደረጃ ተጠያቂዎች ነን ወደሚል አረዳድ ነው የመጣሁት።
ጥሩ። ቅድም ያው አንስተናል የህሊናና የፖለቲካ እስረኞች ጉዳይ። ከዚህ በፊት በተደጋጋሚ አንተ እንግዲህ ያው ተመልካቾችም እንደሚረዱት ያው እስሩን አይተዋል። እንግዲህ የተለያየ ምክንያቶች እየተፈጠሩ አንድም ቀን ግን ያው ወንጀለኛ ነህ ተብለህ የተፈረደብህ ነገር የለም። ለአመታት ለወራት ትታሰራለህ፣ ትወጣለህ። ያንተ ብቻ ሲሆን የብዙዎች ያው በማህበረሰብ አንቂዎች፣ ፖለቲከኞች፣ ጋዜጠኞች የገጠማቸው ያሳለፉት አስቸጋሪ ጊዜ ነው። እሱም ምዕራፍ ያው ቅድም ጥሩ ገልጾሃል። የተዘጋ መስሎን ነበረ፣ ግን አልተዘጋም። እውነት ነው፣ አልተዘጋም። እንግዲህ ምናልባት አንተ ያው በቅርብ የምታውቀውም ብዙ የሚያውቁት ለምሳሌ እስክንድር ነጋ ጋር አብረው ተያይዞ የታሰሩበት ሁኔታ አለ። ስለ እሱ ነገር በ social media ላይ ሀሳብን ብዙ ጊዜ ስትገልጽ ነበረ።
እንዴት ነው ይሄ ነገር? ምናልባት ከ social media ባለፈ ባለኝ እኔ መረጃ ስለ እነ እስክንድር አጠቃላይ ስራ አንዴ ከሰራነው ፕሮግራም በስተቀር እንዲያው የ officially ስትገልጽም የሰማሁትም ነገርም የለም። አሁን ላይም እየተከታተልክ እንደሆነ ያው በተንጓተተ የፍትህ ስርዓት ሂደት ውስጥ እያለፉ ነው ያሉት። እነሱም እንደው ስለ ፍትህ እያሉ እየጮሁ ነው ደጋግሞ፣ ልቀቁንም አይደለም እያሉም ያሉት፣ ፍትህ ስጡን ሲል እስክንድርን በተደጋጋሚ ሲደመጥ ይሰማልና እንዴት ታዘበዋል ይሄንን ነገር? እንዴት ሳየው የእስሩን ሁኔታ?
አዎ፣ ማለት ያው መታሰር መፈታት በተለይ አምባገነን ስርዓት ባለበት ሀገር ላይ የተለመደ ነገር ነው። ይሄን ነው የምናየው። እና በተለይ ስልጣን የያዙ ኃይላት ያው ወደ ኋላም ተመለሰ ታሪካችን ነጥለን ብቻ አንደኛው ማየት ስለሌለብን ነው። ወደ ኋላም ስትመለስ ስልጣንን ምንድን ነው ከምንም በላይ የሚያስቀድሙ እንትኖች ወደ ስልጣናችን ያስጥለናል ብለው የሚያስቡ የፖለቲካ ኃይልም ይሁን አንቂ ማህበረሰብም ይሁን ግለሰብም ቢሆን ከእነሱ ጋር ተጻራሪ ኃይል አድርገው ነው የሚወስዱት ማለት ነው። እና ያወቀ ማህበረሰብና ያወቀ ግለሰብ አይፈለግም። የስልጣን ጥማታችንን ወይ ደግሞ ለስልጣን የምናደርገውን ትግል ላይ ወይ ደግሞ ስልጣናችን ላይ ለመሰንበት የምናደርገውን እንቅስቃሴ ህዝብ እንዲያውቅብን፣ ህዝብ እንዲያውቅ የማድረግ አቅም አላቸው ብሎ ስለሚያስቡ በቃ እነዛን እንደ ጠላት ፈርጀው ማሰር፣ ማንገላታት፣ ማሰቃየት፣ ማሰደድ ይሄ የተለመደ ነገር ነው። ስለዚህ ከዛ ነገር ውስጥ እስካልወጣን ድረስ እንደዚህ አይነት ነገሮች እንደሚኖሩ መገመት ይቻላል። ግን በተለይ 2010 ላይ ይሄን ነገር ግን ሲሰበር በቃ ጥሩ ደረጃ መተናል ብለን አስበን ነበር። ግን ተመልሰን እኛም ገባንበት፣ ሌሎችም ሰዎች ገቡበት። ይሄ በቃ አሁንም እንደ ሀገር ያልሰራን የቤት ስራ እንዳለ ምልክት ማሳያ ነው። የሆነ የተበላሸ ነገር አገሪቷ ላይ መኖሩን አንድ ማሳያ ነው። ይኸው እነ እስክንድርም እስር ቤት ነው ያሉት። ለምሳሌ አሁን ስለ እስክንድር አሁን ባለው ሁኔታ ማለት ነው ምንድን ነው በተለይ ትላንትና ህወሓት ኢህአዴግ በሚል የተለያየ አስተሳሰብ ያላቸው ሰዎች አንድነት በሚመስል ግን አንድነት ባልሆነ መንገድ ላይ ትግል ያደርጉ ነበር፣ ከሀገር ውስጥ ከሀገር ውጭ ማለት ነው። ይሄ ግን ለውጥ ከመጣ በኋላ ግን ያው ለውጡ አንጻራዊ ነው ብያለሁ። ብዙ ነገሮች ክፍት ሲሆኑ የሰዎች real ማንነትም ወደ አደባባይ መውጣት ጀመረ ማለት ነው። እና እኔ አሁን አንዳንዴ ትላንትና ከማን ጋ ነበር፣ በተለይ አንዳንድ ሰዎችን ሀሳብ ስመለከት ትላንት ከነማጋ ነበር ስንታገል የነበረው ብዬ ደጋግሜ ራሴ እንድጠይቅ አድርጎኛል። ምክንያቱም ትግሉ የነበረው መርህን ታሳቢ ያደረገ ትግል ነበረው ብዬ እንድጠይቅ አድርጎኛል። ምክንያቱም ፍትህ፣ እኩልነት፣ ነጻነት፣ ዴሞክራሲ እነዚህ ነበሩ ስጠቀልላቸው የሚገለጹ ነገሮች ማለት ነው። እና ያ ነገር ሆኖ ወደዚህ ነገር መጣን። አሁን ላይ ግን ትላንት የታገልከውን የሚጻረር ነገር ደግሞ ሰዎች ሲያደርጉ ደግሞ በአይኔ አይቻለሁ። ይሄ ይሰቀጣል። ምክንያቱም ብዙ ወይ ያልገባን ነገር ወይ ያልተረዳሁት ነገር አለ ወደ ማለት የመጣሁበት ነገር አለ ማለት ነው። ምክንያቱም ያልጠበቅኳቸው ሰዎች ያልጠበቁትን ነገር አድርገው አይቻለሁ፣ እያደረጉም አሁን ላይ ታዘባለሁ ማለት ነው። ስለዚህ ምንድነው ትግሉ ምንድነው መርህን መሰረት ያደረገ ትግል ያደረጉ የነበሩ ሰዎች አሉ። መርህን ታሳቢ ያላደረገ ትግል ያደረጉ የነበሩ ሰዎች እንዳሉ እንድረዳ አድርጎኛል። በዚህ መሀል ትላንትና ትናገርላቸው የነበሩ ሰዎች ነበሩ። ዛሬ ላይ ግን አፌ ሞልቼ የማልናገርላቸው ሰዎች እንዳሉ በዓይኔ አይቻለሁ። እዚህ ውስጥ ግን ቢያንስ እስክንድርን ትላንትም አውቀዋለሁ፣ በፊት በነበረው ትግል ላይ በቅርበትም በተለይ ከ2010 በኋላ ከወጣ በኋላ በቅርበትም አብረን መስራት ችለን አይቼዋለሁ። ስለሱ በተለይ በተወሰኑ ነገሮች ላይ ማለት አፌ ሞልቼ የምናገርለት ነገር ግን አለ። ማለት ብዙ ሰዎች ጋር የሌለ እሱ ጋር ግን ያለ ብዙ quality ነገሮች አሉት። አንድ ሰው ነው። ሁለት ለሰው ልጅ ርህራሄ የሚሰማ ሰው ነው። ለምሳሌ ዲሞክራሲ ሲል ዝም ብሎ እንዲሁ አፉ ላይ እንደመጣለት ብቻ የሚናገረውም አይደለም። ኢትዮጵያ ውስጥ እውነት ዲሞክራሲ ስርዓት ተገንብቶ ማየትን ይፈልጋል። ከጥቅም የራቀ ነው። ብዙ ሰው ከጥቅም ጋር በተገናኘ ሸብረክ ሲል ታየዋለህ። እሱ ግን የግል ህይወቱን፣ የትዳር ህይወቱን፣ የልጁን ትቶ ለዚች ሀገር ምንድነው ከኔ የሚጠበቀው ነገር ላድርግ ብሎ ሲታሰር ሲፈታ ዛሬም ዋጋ እየከፈለ ያለ ሰው ነው። አንዳንዴ ሰዎችን በርቀት ስታውቃቸውና በቅርበት ስታውቃቸው ልዩነት አለ። ብዙ ሰዎች እኔ እስክንድርን የሚያብጠለጥሉት የሚተቹ ሰዎች ለነገር እስክንድር የሚተች ነገር የለውም እያልኩ አይደለም። እኔም ተችልኝ ብትለኝ ለእሱም በግልጽ የምነግረውም ነገር ስላለ ነው። ማናችንም የራሳችን ደካማ ጎን አለ፣ ጠንካራ ጎን አለን።
እስክንድርም የራሱ ጠንካራ ጎን አለው፣ ደካማ ጎን አለው። የሚያደርገው ነገር በቃ ኢትዮጵያ ውስጥ ግን የተሻለ ነገር እንዲፈጠር ግን የምሩን ከሚታገሉ ሰዎች ውስጥ አንዱ እሱ ነው ብዬ ነው የምወስደው። ከብዙ ሳይሆን ከጥቂቱ ማለት ነው። እና አንዳንዴ እስክንድር ጋር የምታየው ስብዕና ብዙ ሰው ጋር አትመለከትም። ማለት ሀቀኝነት ታይበታለህ፣ ድፍረት ታይበታለህ። ድፍረቱ ከልብ የመነጨ ነው። መጽሐፍ ቅዱስ ላይ ምንድን ነው ፍጹም ፍቅር ፍርሃትን አውጥቶ ይጥላል ይላል ማለት ነው። እስክንድር ጋር ፍርሃትን አታይም ለሚያደርገው ነገር ማለት ነው። በቃ ፊት ለፊት ነው ሄዶ። ሌላው ነገር ደግሞ ትልቁ እስክንድር ጋር የምታየው ትልቅ quality ምንድን ነው? ትግሉ ህጋዊና ሰላማዊ እንቅስቃሴ ነው። እንኳን አይደለም በዚህኛው ሰዓት ይቅርና በዛኛው ጊዜ በህወሓት ኢህአዴግ ጊዜ ብዙ ሰዎች ሰላማዊ ትግል ከዚህ በኋላ አከተመለት በተባለበት ሰዓት ላይ ማለት ነው፣ አሁን የሚያዋጣው ትጥቅ ትግል ነው በተባለበት ዘመን እንኳን ማለት ነው።
ግን አመፅና ሁከት ለመቀስቀስ የሚቃረን ሀሳብ ስለሆነ ነው።
ልጨርስ አልችልም።
አንተ ከምትለው አመፅና ሁከት ለመቀስቀስ ገጀራና ሌሎች ነገሮችን አስታጥቆ ከተማ ለመረበሽ ሲል ጠርጥሮ ያለው ብሎ አቃቤ ሕግ አስሮ ፖሊስ አስሮ በፍርድ ቤት ነው ያለው። ማን ነው በእስር ቤት ላይ ነው ያለው።
አገባ እኔም እኮ እሱ ላይ ኮለን ነው። እንኳን አይደለም በዚህኛው ጊዜ ይቅርና በዛ ሰዓት ላይ ብዙ ሰዎች እኮ በቃ አገር ውስጥም ከሀገር ውጭም በቃ ሰላማዊ ትግል እኮ አከተመለት ብለው እኮ ታጥቆ ወደ መታገል እኮ የገቡ የፖለቲካ ኃይሎች እኮ ነበሩ አይደል? እንዲህ ሁለገብ ተብሎም በቃ በፊት ለፊትም በቃ በረሃ ውስጥ ገብተው እኮ የትግል እንቅስቃሴ ውስጥ የነበሩ ሰው በዛ ጊዜም ጭምር ማለት ነው። ትጥቅ ትግል አያዋጣም፣ የብረት ትግል አያዋጣም፣ እዚች ሀገር ላይ ዲሞክራሲ መምጣት ያለበት በሰላማዊ መንገድ በሰላማዊ እንቅስቃሴ እና በህጋዊ እንቅስቃሴ ነው ብሎ የሚያምን የነበረ ሰው ነው። ይህን ምን የምታውቀው ነገር ነው። በዚህ ጉዳይ ላይ እስክንድርን እኔ እስከዛሬ በማውቀው ይሄን ነገር ጠብቆ አይቼዋለሁ። ስለዚህ እስክንድርን በማውቀው ሰውን ሊጎዳ አንዲት ጠጠር አንስቶ ሰው ላይ ከሰላማዊ እንቅስቃሴ ውጪ ለመወርወርም እንዲወረወርም የሚፈቅድ ሰው አይደለም። ይሄ በቅርበት ስለማውቀው ጭምር ነው ይሄን የምልህ። አንዳንዴ ግን ሌሎች ሰዎችን ግን ምንድነው አውቃቸዋለሁ ብለህ የማታውቃቸው ሰዎችም እንዳለ ግን ተገንዝቤያለሁ። በጥቂቱ አፌ ሞልቼ ከምንናገርላቸው ሰዎች በተወሰነ፣ በሁሉም እያልኩ አይደለም ደረጃ ግን አንዱ ግን እስክንድር ነው። ይህን ስታይ ይሰማሃል፣ ታዝናለህ ማለት ነው።
ጥሩ። ስለዚህ ከዚህ አንጻር አሁን ላይ ያለው የፍትህ ስርዓት ቅድምም ጠይቄሃለሁ። ያው ተደጋጋሚ እሱ የሚያሰማው ድምፅም አለ። አንተም ጉዳዩ የምትከታተለው ይመስለኛል በቅርብ ርቀትና ስለ እሱስ ያለ አረዳድ ሁሌም እኔ ይህን ጉዳይ አስመልክቼ እዚህ ከሚኖሩ እንግዶች ጋር አስጠይቄ የነበረው የፍትህ ስርዓቱ በራሱ መሄድ መቻል አለበት። ሌላው በሚያደርገውን ጣልቃ ገብነት እየተቃወምን እኛም ከወዲሁ በዛ ላይ የምንፈጥረው ማናቸውም ተጽዕኖ መኖር የለበትም የሚል ጽኑ እምነት አለኝ እላለሁ። እንግዶቼንም በዛ መልኩ አግባብ እንዲሄዱ ነው ጭምር የምፈልገው። ያ እንዳለ ሆኖ ግን በአደባባይ የወጡ ንግርቶችን እውነቶችን አንስተን ብንነጋገር ክፋት የለውም ብዬ ስላሰብኩ ነው። አብዝቶ አሁን አንተም እንደምትለው አንድ ቀንም ከዚህ ከእስር ቤት ልውጣ ሲልም ሰምቼውም አላውቅም። እኔ በጣም በቅርበት ጉዳዩን ስለምከታተል ማለት ነው። ሁሌም የተፋጠነ የፍትህ ስርዓት ይሰጠን፣ የሚጠብቀን ህዝብ አለን፣ መራጭ ህዝብ አለን። ወደዛ ገብተን ድምጻችን ሰው ይስጠን፣ በድምፁ ይቅጣን ሁሌም ሲል አንተም ስትለው እንደነበረ ዲሞክራሲ ነው ሁሌ ካፉ የማይጠፋውና ያ የተግባር ሰው እንሁን ነው ሲልም የሚደመጠው። ከዚህም ነገር አንጻር አይተው ይሄንን ነገር ባንተ አረዳድ ምንድን ነው እንደው አጠር ያለ ነገር ብትገልጽልኝ ደስ ይለኛል።
ማለት የፍትህ ስርዓቱን ነው ወይስ?
የፍትህ ስርዓቱ ከእሱ አንጻር ቅድም አንተ ጥሩ አድርገህ ገልጸልኛል። ከእሱ አንጻር እንግዲህ ድርጊቱን ፈጽሟል አልፈጸምም ያው የሚመለከተውም የአደባባይ ሚስጥር ነው፣ ለሁሉም እንተዋለን። እየጠየቀው ስላለ ስለ ፍትህ ስርዓት።
አዎ እሱ እኮ ትክክል ነው። ምክንያቱም አሁን ምንድን ነው አሁን እኮ ትልቁ ችግር እኮ ኢትዮጵያ ውስጥ ትልቁ ፈተና የሆነው ምንድን ነው? መርህ በተግባር ቆሞ እኮ መሄድ አለመቻሉ ነው። ምክንያቱም ምንድን አስፈጻሚ አካል አለ፣ ህግ ተርጓሚ አለ፣ ምንድነው ፍርድ ቤቶች ደግሞ ስራቸውን ይሰራሉ ማለት ነው። ፓርላማ ህግን ያወጣል፣ ህግን ደግሞ የሚያስፈጽም አካል አለ ማለት ነው። ሶስት አንዱ በአንዱ ላይ ጣልቃ አይገባም ይባላል። ኢትዮጵያ ውስጥ ግን በምናውቀው ግን አንዱ በአንዱ ውስጥ ደግሞ ጣልቃ ሲገባ ብዙ ጊዜ አይተናል ማለት ነው። እና አሁንም ምንድነው ይኸው ለምስክር እንኳን ለማስመስከር ስንት ጊዜ ነው ቀጠሮ የተቀጠረው? ፍርድ ቤት ምንድነው ዋስትና የፈቀደላቸው ሰዎች ስንቴ ነው በቃ ዋስትናቸው ተከልክሎ ስንት ብዙ መንገላታትን አይተናል አይደል እንዴ? ይሄ ለምን? ምክንያቱም የፍርድ ቤት ቃል ትዕዛዝ መከበር አለበት ከተባለሽ መከበር አለበት። በአንድ በኩል ምንድነው የፍትህ ስርዓቱ የህግ የበላይነት መከበር አለበት እያልክ ማለት ነው። ራስ ደግሞ እሱን የሚጻረር ነገር ስታደርግ ደግሞ በፍትህ ስርዓቱ ላይ አሁንም አሁንም ያልተፈታ ትልቅ ትልቅ ማነቆ እንዳለ ማሳያ ነው። እኮ ምንም እኮ የሚያጠይቅ ነገር እኮ አይደለም። ይኸው ምስክር በማስመስከር ሂደት ላይ እንኳን የተገባበትን ክርክር እኮ የምናየው ነገር ነው። ለዚህ ነው አንዳንዴ ይሄ ቃላት ያንስብህና ምንድን ነው ብዙ ነገር ይወርድብሃል። መጀመሪያ የሚያልኩ ይሄንን ነው።
ዘጋነው ስንል ያልዘጋነው ምዕራፍ አንዱ
ይሄ ማለት ነው። በቃ ለውጥ እኮ የተባለው በቃ አሁን ላይ በቃ ሰዎች በትክክለኛ መንገድ ማስረጃ ቀርቦባቸው አስመስክሮም ብሎ ማናችንም እኮ በህግ የበላይነት ኢትዮጵያ ውስጥ እኮ የህግ የበላይነት እኮ ሰፍኖ እኮ ማየት እኮ እንፈልጋለን። ትላንትም ዛሬም ስንጮህ የነበረው ይሄንን ነገር ነው። ግን ይሄ ነው ወይ አሁን በተግባር እያየን ያለ ነው ማለት ነው። እነሱም እኮ እየጠየቁ ያሉት ምንድን ነው? አፋጣኝ ፍትህ ይሰጠን እኮ ነው አይደል? በቃ ማስረጃም ካለ ቀርቦብን ተመስክሮብን እንዲህ እንሁን ነው እያሉ ያሉት አይደል? ለምንድን ነው ጊዜኛ ላይ የሚገዛው ነው? ይህን ስትመለከት ምንድን ነው የፍትህ ስርዓቱ ላይ ጥያቄ ትልቅ ጥያቄ ትፈጥራለህ ማለት ነው።
እውነት ነው። ትናንት ከዚህ ቀደም ከ3 ቀን በፊት ራሱ የእነ እስክንድር የመጨረሻው ለዚህ ፕሮግራም ከመቅረባችን በፊት ችሎት ላይ ታድሜ ነበርና ስንታየሁ ቸኮል በጣም ሲጠይቅ የነበረው ካለ ፍርድም ካለ ምንም ከ8 ወር በላይ በቃ ምናልባት አለ ለንጽጽር ራሱ እዛ ፍርድ ቤት የገለጸው ነገር ነው። ተመልካቾቻችን ምንድን ነው ያለው? 8 ወር እስካሁን ታስረናል አለ። ይሄ 8 ወር ግን በወንጀል አንድ ዓመት የተፈረደበት ሰው አመክሮውን አግኝቶ ከስር የሚወጣበት ጊዜ ነው። አየህ፣ 8 ወር ወንጀለኛ ነን አይደለንም የምናውቀው ነገር የለም። የተፋጠነ ፍትህ ደጋግመን እንጠይቃለን። ይሄ ሊሰጠን አልቻለም። ግን 8 ወር እድሜያችን ባከነ። አረ እንደው ስለ ፍትህ እያለም ሲጠይቅ ነበር እና እውነት ነው። ማናችንም ያው በዚህ ሂደት ውስጥ ያለፍን በሙሉ ይጠይቅ የነበረው አንደኛው ፍትህ ስርዓቱ ከፖለቲካ ወገንተኝነት ወጥቶ በህግና በህግ ብቻ የሚዳኝበት ነገር ይምጣ ስንል ነበረ። ግን የተለመደው አዙሪት ውስጥም የገባን አይነት ነገር ይመስላል። ያው ቅድም መግቢያ ላይም እንደገለጽኩት አንተ ያው የኔ ልቶና በተደጋጋሚ ትታሰር ነበረ፣ ምንትን ነበረ፣ አመት 8 ወር ምናምን እየተቆየ ይወጣል። አንድም ግን የቀረበበት ማስረጃ ኖሮ በፍርድ ቤት ጥፋተኛ የሚያስብል ምንም ነገርም የለም። እና ይሄንን ነገር ቅድም የወደድኩልህ ዘጋ ነው ስንል ይሄንን ምዕራፍ መልሰን እዚህ ውስጥ ያው በፕሮፌሰር መስፍን አገላለጽ ያው ዘጭ እምቦጭ መሆኑ በእርግጥም ያሳዝናል።
ነፍሳቸውን ይማረው። እዚህ ጋር ፕሮፌሰር መስፍን በቃ ትክክል ነው። የኢትዮጵያ ታሪክ ዘጭ እምቦጭ ያሉት በቃ ትክክለኛ እሱ በደንብ ይገልጸዋል። ምክንያቱም እንትን ነው ሌሎች ሀገሮች እንኳ ኢትዮጵያ አለችበት ደግሞ አልፋበታለች ብለን ከምናስበው የበለጠ እኮ ማጥ ውስጥ እኮ አልፈዋል እኮ። አልፎ ግን ጠንካራ ሀገር መገንባት ግን ችለዋል። የተሻለ ስርዓት እኮ መገንባት ችለዋል። ዲሞክራሲ ስርዓትን እኮ እውን ማድረግ ችለዋል። እንዲህ ከሌሎች ሀገሮች እኮ ዜጎች እኮ ሄደው የተሻለ ህይወት እኮ የሚኖሩበትን ሀገር እኮ መፍጠር እኮ ችለዋል። እኛ ጋር ምንድን ነው ችግሩ? ምክንያቱም ተመልሰን እዛው እንዲህ ሰው እኮ ወደፊት ነው አይደል? ከወደክም እኮ ወደፊት ነው መውደቅ ያለብህ። ትክክል ነው። የሰው ልጅ እያጠፋም እየተነሳም እድገት እኮ የሚባለውም በቃ እየወደክ እየተነሳ ወደፊት ስትሄድ ነው። ወደፊት መጣም ብለን ድጋሚ ስትመለስ ይሄ ትልቅ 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 መሰረታዊ ችግር መኖሩን በደንብ በደንብ ያሳያል። በቃ ይሄንን እኔ በግሌ አምኛለሁ።
እንግዲህ አሁንም ያው ቅድም ብላል በሀገር ተስፋ አይቆረጥም። እንዲሁም ስለ ፍትህ መጠየቃችን አረ የፍትህ ያለ ማለታችን የምናቆመው ነገር አይደለም። በዚሁ እንቀጥላለን።